መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 5፣ የውሃ ነገር በአልጌና። በአልጌና ግንባር የውሃ ነገር ከሁሉም ለሕይወት አስፈላጊ ከሆኑ ነገሮች ሁሉ በአንደኛ ደረጃ የሚታይ የሕይወት ጉዳይ ነው። በዛ በረሃ ውሃ ለ24 ሰዓት ከጠፋ የሰውም ሕይወት መጥፋት ስለሆነ የውሃ ነገር ከፍተኛ ትኩረትና ጥበቃ የሚደረግለት ነበረ። በዚህ መሠረት የአልጌና ግንባር ሰራዊት የሚጠቀምበት አንድ የውሃ ጉድጓድ ያለ ሲሆን ይህ ቦታ በከፍተኛ ጥንቃቄ ይጠበቃል። ሰራዊቱ ከ70 ኪሎ ሜትር የግንባር ስፋትና 30 ኪሎ ሜትር ጥልቀት ያለው የመሬት ስፋት ላይ ተዘርግቶ መከላከያ ስፍራ የያዘ ሲሆን ከውሃ ጉድጓዱ በውሃ ቦቴዎች ውሃ እየተቀዳ ሰራዊቱ ባለበት ተራራ ስር ድረስ በየሁለት ቀኑ ይወሰድለታል። የውሃ ቦቴውም ጦሩ በያለበት ሰማይ ጠቀስ ተራራዎች ስር ውሃውን ለጦሩ ለመዘርገፍ ለጦሩ የቀረበለት የውሃ ማጠራቀሚያ በርሜልም ሆነ ሌላ ተስማሚ ዕቃ ባለመኖሩ ሰራዊቱ አንዱ እስከ 10 ሊትር ውሃ የሚይዝና ከዛም ያነሱ የመድፍ ጥይት ቀላሃዎችን በመደርደር በዛ ውስጥ ተሞልቶ እየተዘረገፈለት ከአውሬ ከአቧራና ከሚበኑ ቆሻሻዎች ያልተጠበቀ ውሃ እየተጠራቀመባቸው የጥይት ቀለሆዎች ውስጥ ያለውን ውሃ ከተራራው ወርዶ ለ24 ሰዓት የሚበቃውን ውሃ በየኮዳውና በትናንሽ ቆርቆሮ በመቅዳት ይዞ ወደ ምሽጉ ይመለሳል። የውሃ ቦቴዎች በቀን ወቅት ለሰራዊቱ ውሃ ማድረስ የማይችሉና ጠላት በተኩስ የሚቆጣጠራቸው አንዳንድ ቦታዎች ስላሉ በእነዚህ ቦታዎች የውሃ ቦቴዎች በሌሊት ወቅት በጦር ሜዳ መብራት ተጠግተው ያድላሉ። ይህ የባሩድ መያዣ የነበረና የዛገ የመድፍ ጥይት ቀልሃ ሳይጸዳና በጤና ላይ ምን ሊያስከትል እንደሚችል ሳይታወቅ ሰራዊቱ ከየሜዳው ለቃቅሞ ለጊዜያዊ ችግሩ በፈጠረው ጊዜያዊ ዘዴ ለአንድ ሳምንት እንኳን ይኖርበታል በማይባል የችግር አሰራር 5 ዓመት ሙሉ ሰራዊቱ በዚህ ችግር ውስጥ እንዲኖር ተገዷል። ይህንን የመሰለና ከዚህም የከፋ መስዋዕትነት እየተከፈለ ነበረ። የኢትዮጵያ ሰራዊት ለ30 ተከታታይ ዓመታት ያልተቋረጠ ጦርነት በመዋጋት የኢትዮጵያ የምትባለውን አንድነቷና ዳር ድንበሯ አንዲት ኢንች ሳትነካና ሳትቆራረስ ጠብቆ ያኖራት። በአልጌና ግንባር የሰራዊት አመጋገብ። በአልጌና ግንባር ለ5 ዓመት በዘለቀው ጦርነት የሰራዊቱ የአመጋገብ ሁኔታ ሌላው አስገራሚ ጉዳይ ነበረ። የአልጌና ግንባርን ጦር በስተደቡብ ምስራቅ በአፋበት ግንባር ካለው የወገን ጦር ጋር የባህሩን ጠርዝ ተከትሎ በየብስ ለማገናኘት ቢሞከርም መንገዱ አሸዋማ፣ በጣም ረዥምና ለጥበቃ የማይመች በመሆኑ የአልጌና ግንባር ጦር የድርጅት ድጋፍ የሚያገኘው በባህርና በአየር በረራ ብቻ ነበረ። ለሰራዊቱ የሚቀርበው የምግብ አይነት የውጊያ ቀለብ የተባለው ሲሆን ይህም በጣም የደረቀ ብስኩት መሰል ዳቦ፣ ጋሌጣ ወይም ኮሾሮ፣ የቆርቆሮ ወጥና ሾርባ ነው። ቆየት ብሎ ደግሞ ለሕዝባዊ ሰራዊት ዘማቾች ይዘጋጅ የነበረው በሶ በተወሰነ ደረጃ ይታደል ነበረ። ነገር ግን ዋነኛውና በአብዛኛው ጊዜ ለሰራዊቱ የሚቀርበው ምግብ ደረቅ የተሸነሸነ ዳቦ ሆኖ፣ ሌላኛው አይነት ደግሞ በብስኩት መልክ የተዘጋጀና ለመስበር የሚጠነክር ዳቦ ሆኖ በቀድሞ ስሙ ጋሌጣ ተብሎ የሚጠራው ነው። ይህ ብስኩት መሰል እንደ ድንጋይ የደረቀ ዳቦ ወደ በኋላ በመጠኑ ዳጎስ ብሎና ተሻሽሎ መጥቶ ጊዜው በወለደው የፖለቲካ ድርጅት ኢማሌድህ በመባል ይጠራ ነበረ። ሌላው ከሱ ቀጥሎ የመጣውና በከፊል ይቀርብ የነበረ ተመትሮ እንዲደርቅ የተደረገ የነጭ ዳቦ ቁርጥራጭ ሲሆን ከመድረቁ በቀር ፉርኖ የምንለውን ዳቦ ይመስላል። በታሸገበት ካርቶንና ጆንያ ላይ ሳምሶን ዳቦ ቤት የሚል ጽሑፍ ስላለበት ሳምሶን ዳቦ ተብሎ ይጠራ ነበረ። ከዚህ በተጨማሪ ለተወሰነ ጊዜ ብቅ ብለው የሚጠፉ ልዩ ልዩ ዳቦዎችና ብስኩቶች ነበሩ። የቆርቆሮ ምግብ፣ ወጥና ሾርባ አንዳንድ በጊዜያዊነት ቀርበው የሚጠፉት አልፎ አልፎ ከሚታደሉት በሀገር ውስጥና በውጪ ከሚመረቱት ሌላ በቋሚነት በአገር ውስጥ የሚዘጋጁ የቆርቆሮ ሽሮ ወጥ፣ የስጋ ወጥ፣ ዝግኒና የአትክልት ሾርባ ናቸው። በውጊያ ቀለብ የአንድ ሰው የ24 ሰዓት ድርሻ 350 ግራም የቆርቆሮ ምግብና 200 ግራም ዳቦ ነው። ስለዚህ የአንዱ ቆርቆሮ ይዘት 240 ግራም በመሆኑ በቀን ሁለት ቆርቆሮ እንኳን አይደርስም። የኢማሌድህ ዳቦ ግን አንዱ እሽግ 8 ብስኩቶችን የሚይዘው 200 ግራም ስለሆነ ለማከፋፈል ችግር አያመጣም። በዚህ መሠረት አንድ ሰው ከሁለት ቆርቆሮ ያነሰ ስለሚሰጠው ሁለት ጊዜ እንኳን ቆርቆሮውን ከፍቶ በጋሌጣው እያጣቀሰ መመገብ አይቻለውም። ይጥገብ አይጥገብ ብስኩቱን ከፍቶ ሁለቱን ነጠላ ለቁርስ በልቶ ሦስቱን ለምሳ፣ ሦስቱን ለእራት ማድረግ ይችላል። ቆርቆሮውን ግን ከፍቶ መጨረስ ካልሆነ ማስቀመጥ ስለማይቻል በጣም አስቸጋሪ ነው። ችግር መላን መውለዱ አይቀርምና ከሌላ ሰው ጋር አቀናጅቶ በመብላት በመጠኑ ላይ የሚጨመረው ነገር ባይኖርም በቀን ሦስቴ እህል ቀምሶ ረሃብን ለማስታገስ ይሞከራል። ሌላው እንደ ሁኔታውና አካባቢው አመቺነት የቆርቆሮ ምግብ ተዋጥቶ በድስት አንድ ጋ ይሞቃል። ጋሌጣው ደግሞ በድንጋይም ሆነ በራስ መከላከያ ሄልመት ውስጥ ተወቅጦ ይደቅና ተፈርፍሮ ይበላል። ይህ አመጋገብ በቀን አንዴም ቢሆን ትንሽ አንጀት ላይ ጠብ የሚል ስለሆነ የተሻለ ነው። ይህ የሚቻለው ታዲያ የውጊያ እንቅስቃሴ ወይም የጦር ንቅናቄ በሌለበት ወቅት ብቻ ነበረ። በውጊያና በእንቅስቃሴ ወቅትማ ፋታ ሲገኝ ቆርቆሮውን ከፍቶ ቀዝቃዛውን በጋሌጣው እያጠቀሱ መብላት ነው። ይህ አይነቱ አመጋገብ ቶሎ የሚሰለች ከመሆኑም በላይ ጋሌጣውን በጥርስ መስበር ያስቸግራል። ከተሰበረም በኋላ ዱቄት ሆኖ አፍ ውስጥ ስለሚበተን የምግብነቱ ጣዕም አይታወቅም። ይህ እንግዲህ ኢማሌድህ የተባለው የጋሌጣ አይነት ነው። ሳምሶን የተባለው ጋሌጣ ደግሞ እንዳለ አፍ ውስጥ አስገብቶ ለመቆርጠም ከመድረቁ የተነሳ አፍን እንደ ስለት ወግቶ የሚያቆስል ሲሆን ከዚህ በተጨማሪ ዳቦ በጆንያ ተሞልቶ ስለሆነ ከ1000 ኪሎ ሜትር በላይ ተጉዞ የሚመጣው ከመሃል ሀገር እስከ ጠረፍ ድረስ በየብስ በአየርና በባህር ሲጫን ሲወርድና ሲጓጓዝ የሚጠጣው አቧራና የሚደርስበት እንግልት ሁሉ ተዳምሮ የዳቦነት መልኩና ቃናው ተቀይሮ ነው ሰራዊቱ ዘንድ የሚደርሰው። ከዚሁ ጋር ዳቦው ለጥርስ ስለሚጠነክር ውሃ ውስጥ መንከር ወይም ማረስረስ ያሻል። ከመሳሳቱም የተነሳ እርጥበት ሲነካው ደግሞ ይፍረከረክና ትንሽ ሲቆይ ወደ ፈሳሽነት ይለወጣል። በዚህ አይነት ይህንን ዳቦ ግማሹን ጆንያ እንኳን በውሃ በተሞላ ትንሽ ድስት ውስጥ ቢጨምሩት ድስቱን አይሞላም። በዚህ አይነት አንድ ሰው የራሱ ድርሻ ቀርቶ የ10 ሰው ድርሻ እንኳን ለአንድ ሰው ቢሰጠው አንጀት ላይ ጠብ የማይል በመሆኑ እንዳው የይስሙላ ዳቦ ነበር ማለት ይቻላል። ይህንን የመሰለ የልጆች ማባበያ የገለባ ዳቦ ምንም ሌላ የምግብ ምርጫ ለሌለው በበረሃና በጥይት ለሚገረፍ ሰራዊት እያቀረቡለት በረሃብ መጥበስ የአንድ ሰሞን የአሰራር ስህተት ወይም ጉድለት ቢሆን ባልከፋ ነበረ። ባልጌና ግንባር ግን የ5 ዓመት ፍርጃ ሆኖ ነበር የዘለቀው። እንኳን ዛሬ ጊዜው ካለፈ ከረዥም ዓመታት በኋላ ወቅቱም ይህንን ለማስረዳት ሲሞከር እንደዚህ አለ እንዴ የሚለው ብዙ ነበረ። የቆርቆሮው ምግብም ቢሆን አጣጥሞ የሚበሉት አልነበረም። መጠኑ ከማነሱም የባሰ ብዙ ጊዜ ተበላሽቶ ሊበላ በማይችልበት ሁኔታ ላይ ያለ ጭምር ለሰራዊቱ ይታደል ነበረ። ይህንን የተበላሸ ምግብ መቀየር ደግሞ ጠቅላላውን የምግብ ዕደላ ሰንጠረዥ ስለሚያናጋ እስኪስተካከል ድረስ የቀለብ ዕደላውን በማዛባት ሆድ ነገ እንደማይል እየታወቀ ከዚያም ብሶ የተቀነሰ ምግብ ለሰራዊቱ እንዲቀርብ ይደረጋል። ግንባር ላይ ከጠላት ጋር ተፋጦ ያለው ጦር ደግሞ ምርጫ አልነበረውምና የሚቀርብለት ብጥስጣሽ ምግብ ባይበቃውም አየር እየበላ በተገኘው ውሃ ጉሮሮውን እያራሰ እስኪወድቅ ድረስ የተሰማራበትን ግዳጅ ይወጣ ነበረ። መከረኛው ሰራዊት በምግብ እጦት ጠኔ ጸንቶበት በሬዲዮ መገናኘትና መነጋገር እስከሚሳነው አንደበቱ ተዘግቶ ሲቃ ቢይዘውም እዚያው የተሰጠው ግዳጅ ላይ እንደ እንጨት ደርቆ አስክሬኑ ይገኝ ነበር እንጂ ምግብ ጨርሼ ርቦኛልና ከመሞቴ በፊት ቦታዬን ለቅቄ ምግብ ፍለጋ ልሂድ ብሎ ግዳጁን ትቶ የሄደበት አንድም የታሪክ ወቅትና ቦታ አልነበረምና የሰራዊቱ የዓላማ ጽናት፣ ትዕግስትና ጥንካሬ የሚያስደንቅ ነበረ። ይህም በመሆኑ አንዳንዴ በዚህ ምክንያት ይሆናል ስለ ምግብ አቅርቦት ቀልዱና ፌዙ እንደዚህ የበዛው ያሰኛል። ሀገርና ዓላማ ከሆድ ቀርቶ ከሕይወትም በላይ እንደሆነ ሰራዊቱ አጥብቆ ቢያምንም ሳያቋርጥ ዕለት በዕለት በገዛ ወገኑ የሚፈጸምበት በደል ግን ይህን ጠንካራ ጽናቱና አቋሙን የሚጻረር ነበረ። ሌላው የቀለብ አይነት በሶ ነበረ። በሶ በመጀመሪያ ለሕዝባዊ ሰራዊት ዘማቾች ብቻ ነበር ይዘጋጅና ይታደል የነበረው። በኋላ ግን ሕዝባዊው ሰራዊትና መደበኛው ሰራዊት ሲዋሃዱ ይሄው የሚሊሻው ዘማች ድርሻ የሆነው በሶ ለሁሉም ስንቅ ሆኖ ይከፋፈል ነበረ። ከገብስና ከአጃ የሚሠራው በሶ ጨው ወይም ስኳር ተደርጎበት በውሃ ተለውሶና ተበጥብጦ ሲበላና ሲጠጣ ለሰውነት እጅግ ጠቃሚና ኃይል ሰጪ ምግብ ነው። ሸክሙም ሆነ ሥራው በጣም ቀላል ነው። በሶ ለየትኛውም ግዳጅ ከፍተኛ ጥቅም ስላለው ተወዳጅ ነበርና በቅጽል ስሙ ዙር በጎኔ ወይም ደግሞ ሚሊ ድራፍት እየተባለ ይሞካሽ ነበረ። ሚሊ ድራፍት ማለት የሚሊሻ ድራፍት በውሃ የተበጠበጠ በሶ ዱቄት ማለት ነው። አልባሳትን በመላ የመጠቀም ፈጠራ። ለሰራዊቱ በዓመት ሁለት ጊዜ የተመደበው የልብስ ዕደላ ተሟልቶ ካለመቅረቡም ሌላ ልብሱ በበረሃ ሙቀት በላብና በጨው እየታጠበ ቀንና ሌሊት ከሰውነት ላይ ሳይወልቅ ከድንጋይ፣ ከአሸዋ፣ ከአቧራና ከእሾህ ጋር እየተፋተገ ለ6 ወራት ቀርቶ ለአንድ ወርም አይበረክትም ነበረ። ሰራዊቱ ግን ይህን ችግር ለመቅረፍ የአየሩን ጸባይና የመሬቱን ገጽ በማገናዘብ ለእንቅስቃሴ እንዲያመቸው ረዥሙን ሱሪ ቆርጦ ቁምጣ እያደረገው፣ ትርፉን ጨርቅ ደግሞ ሲቀደድበት እየጣፈበትና እየደረተበት ልብሱን ለረዥም ጊዜ ያካብተው ነበረ። ለሰራዊቱ የሚቀርበው ቦት ጫማ በመሆኑ ይህንንም ሰራዊቱ እንደዚሁ ቆርጦ እንደገና እየሰፋ ለበረሃ በሚመች አይነት ይለውጠው ነበረ። ከጫማው በተገኘው ቆዳ በወገብ ላይ የሚውል የጥይት፣ የቦምብና የኮዳ መያዣ ያበጅበታል። ይህን የፈጠራ ዘዴ ከጊዜ ወደ ጊዜ ሰራዊቱ በሰፊው እየተጠቀመበት የሄደ ሲሆን በተለይ በዚህ አይነት የተበጀተው የወገብ ትጥቅ በውጭም ሆነ በአገር ውስጥ ከሚመረተው የወገብ ትጥቅ በጥራቱ፣ በጥንካሬውና በአመቺነቱ በጣም የላቀ ነበረ። አመጋገብን በፈጠራ ችሎታ ማዳበር። ሰራዊቱ የአመጋገብ ፈጠራ እንዲሁ አዳብሮ ነበረ። የሚቀርብለት አሰልቺ የውጊያ ቀለብ ለዓመታት ቀርቶ ለተወሰኑ ቀናትም ቢሆን በአምሮት የማይበላ በመሆኑ ጦሩ አልጌና በቆየበት የተወሰኑ ዓመታት የሚያስብለትና ችግሩን ተገንዝቦ የሚቀርፍለት ወይም መፍትሔ የሚሰጠው እንደሌለ ተገንዝቦ ይመስላል በግሉ ጥረትና መፍጨርጨር የተያያዘውን ሕይወትም ሆነ አመጋገቡን አሻሽሎና አጣፍቶ በኑሮ ለመግፋት የተለያዩ ሙከራዎችን፣ ፈጠራዎችን ያከናውን ነበረ። ከእነዚህ ጥረቶቹም ውስጥ በተለይ አመጋገብን አስመልክቶ የሚሰጠውን አነስተኛ ስንቅ አጣፍጦ ለመመገብ ያደርግ የነበረው የተለያየ ፈጠራ ይገኝበታል። ከዚህ ፈጠራም ውስጥ በመጀመሪያ ደረቁ የኢማሌድህ ጋሌጣ ከነላስቲክ መሸፈኛው ውሃ ውስጥ ተዘፍዝፎ ይቆይና በውሃው እንዲለሰልስ ይደረጋል። ከዚያም ዳቦው ሲርስ ጣዕሙን እንዳያጣና ሊጥሊጥ እንዳይል በምጣድ መሰል ነገር ለብ ለብ ይደረጋል። ከዚያም የቆርቆሮ ወጥም ይሆን ሾርባ በድስት መሰል ነገር ይሞቅና ያንን እያጠቀሱ ይበላል። ምጣዱም ሆነ ድስቱ ከተለያዩ የጥይት ማሸጊያ ቆርቆሮዎች የተበጁ እንጂ ከስንቅ ጋር የታደሉ ወይም ገበያ ተገኝቶ የተገዙ አይደሉም። ሌላው የምግብ ምርጫ በማይገኝበት የአልጌና ግንባር የኢማሌድህን ደረቅ ጋሌጣ እንደ ዳቦ ያለሰለሱበት ዘዴ ለወቅቱና ለቦታው በጣም ዝነኛ ነበረ። ከዚህም በላይ ጋሌጣው ተደቁሶና እንደ ዱቄት ተቦክቶ በብረት ምጣድ እየተጋገረ ዳቦና ቂጣ ሆኖ የሚበላበት ዘዴ ተፈጠረ። ይህ ሁሉ መጠበብ አፍ ውስጥ ሲያኝኩት ወደ ዱቄትነት የሚለወጠውን ጋሌጣ እንደ ዳቦ የሚታኘክና እንደ ዳቦ የሚጥም ማድረግ ተቻለ። ከዳቦ ቀጥሎ ትልቁ ናፍቆት የእንጀራ ናፍቆት ስለነበረ የፈጠራ ጥረቱ ቀጥሎ እያለ ጋሌጣው ሲወቀጥና ሲቦካ መጠኑ ስለሚቀንስ የቀለብ እጥረት ማስከተሉ ሌላው ችግር ሆኖ ነበረ። ለማንኛውም ቀለብን እያጠራቀሙ ለአንዳንድ በዓላት ዳቦና ቂጣ መብላቱ እንደ ትልቅ ነገር ይናፈቅና ያስደስት ነበረ። ይህ ጋሌጣን ወቅጦ በማቡካት ትኩስ ዳቦ ጋግሮ የመብላት ዘዴ የወለደው ሌላ ፈጠራ እንጀራ ወደ መጋገር እድገት ያሸጋገረ ዘዴ ሆነ። ዳቦ ከተወቀጠ በኋላ ይቦካና ሊጥ ውስጥ እርሾ ተጨምሮ ሲቦካ በድንጋይ ምጣድ እየተጋገረ እንጀራ የሚመስልና የእንጀራ ቃና ያለው እንጀራ ጋግሮ መብላትም ተቻለ። ከዚህ በመቀጠል ይህንን ፈጠራ ለማስፋፋትና ለማሳደግ ሰፊ ምጣድ ማግኘቱ ችግር ሆነ። ሰራዊቱ ከአራቱ የሀገሪቱ ማዕዘን ከተለያዩ ጎሳዎችና ብሔረሰቦች ሁሉ የተውጣጣ ሰው ያለበት በመሆኑ በሀገር ውስጥ ያለ የሌለ የባህል ሙያተኞች ሁሉ ስላሉበት በተለይ ደግሞ 121ኛ ተብሎ ከሚጠራው ብርጌድ ውስጥ የሸክላ ሥራ ሙያ ያላቸው ሰዎች መኖራቸው ታወቀ። ሰዎቹም ሲጠየቁ ለሸክላው የሚሆን አፈር ይገኝ እንጂ ምጣድ መስራት አይቸግርም ብለው ቃል በመግባታቸው ለእነዚህ ሙያተኞች የይለፍ ፈቃድ ተሰጥቷቸው በየግንባሩ እየተዘዋወሩ አሰሳ ሲያደርጉ ከቆዩ በኋላ ለሸክላ መስሪያ የሚሆን አፈር አገኙና ምጣዱን ሰሩ። ከዚያ ወዲህ ሰራዊቱ በዓመት በዓልና በአንዳንድ ዝግጅቶች ከዳቦ ወይም ከብስኩት የተሠራ እንጀራ ለአምሮት ያክል መቅመስ ቻለ። ጤናና ሕይወት በአልጌና። ቀደም ብሎ በተደረገ ጥናት በአልጌና በረሃ ከፍተኛ የአየር ተጽዕኖ ምክንያት አንድ ሰው ቢበዛ ከ6 ወር በላይ በዚያ ቦታ በወታደራዊ ግዳጅ ሊቆይ አይገባውም። ይሄም ሰውነት በዋነኛ ደረጃ የሚያስፈልጉትን ምግብና እረፍት ማግኘት የቻለ እንደሆነ ብቻ ነው። ከዚህ በመነሳት በቦታው ላይ ያለ ተመጣጣኝ በቂ ምግብ፣ ውሃና መጠለያ፣ በቂ እንቅልፍ፣ ንጽህና እንዲሁም አእምሮ በቀንና በሌሊት ከጦርነትና ከተፈጥሮ አደጋዎች ጋር በመጋፈጥ እረፍት ሳያገኝ ቀን የተለበሰው ሌሊትም ተለብሶ እየታደረ በአቧራና በድንጋይ ላይ እየተኙ ለ5 ዓመታት በጤናና በሕይወት መቆየት ይቻላል ብሎ መገመት ያዳግታል። ይህም በመሆኑ የሰው ልጅ የማይችለው መከራ የሚፈራረቅበት በየግንባሩ ያለው ሰራዊት ገጽታው ሲታይ በተለምዶ እኛ ኢትዮጵያውያን ቀይ፣ ጥቁር፣ ጠይም፣ የቀይ ዳማ እያልን በቀለማችን እንደምንለየው ሳይሆን የሁሉም ሰው አካል ጠቁሮና ከስሎ አንድ አይነት ሆኖ ነበረ።
የግንባሩ ቆይታ ዓመታትን እያስቆጠረ ሲሄድም በጦርነቱ የሞተና በጠና የቆሰለ እየተቀነሰ፣ ተተኪ ጦርና አዳዲስ ክፍሎች እየመጡ፣ ሌሎችም ታስቦላቸው ሳይሆን በሌላ ግንባርና ቦታ ውጥረትን ለማርገብ ዕጣ ደርሷቸው ግንባሩን ለቀው ሲገለሉ ካልሆነ በስተቀር የቆሰለውም አካሉ ካልጎደለ ይታከምና ተመልሶ ካለውና ከነበረው ጋር ያንኑ የተለመደ መራራ ሕይወት እንዲገፋ ይደረጋል። ይህም በመሆኑ የተነሳ በየግንባሩ ያለው ሰራዊት የቆዳው መክሰል ብቻ ሳይሆን አተኩረው ሲያዩት ቆዳው ሰብአዊ ወዙንና ውበቱን አጥቶ የገረጣና በሕይወት ያለ ሳይሆን የበደነ ሰው ገጽታ ሊመስል የተቃረበ ነበረ። የቆዳ መሸብሸብና መጨማደድ የ20 ዓመቱን ወጣት የ50 ዓመት አዛውንት ሊያስመስለው ቀርቧል። የፀጉር ሙሉ በሙሉና በከፊል መሸበትም ዕድሜን አይለይም ነበረ። ፀጉሩ ያልሳሳ ወይም ጭራሹኑ ያልተመለጠ ቢኖር የታደለ ከስንት አንድ ነው። ይህ ሁሉ ግን ከተደቀነው የሞት አደጋ ፊት በሰው ሰራሽም ይሁን በተፈጥሮ ምክንያት ከመጎዳት ከመውደቅ ጋር ሲነጻጸር ከቶ ምንም የሚያሳስብ አልነበረም። በበሽታና ሕመም በኩል ደግሞ እጅግ የተበራከተውና የተስፋፋው የሚጥል በሽታና የአእምሮ መቃወስ ወይም እብደት ይገኙበታል። ከዚህ ውጪ በውሃና በመሳሰለው ምክንያት የኩላሊት በሽታ አለ። ከአየሩ ጸባይ የተነሳ የቆዳና የሳምባ፣ በከባድ መሳሪያ ድምፅ ምክንያት የጆሮ መደንቆርና እንዲሁም ምክንያቱ ባልታወቀ ሁኔታ የሚመጣ የአይን መታወርም ነበር። በስታቲስቲክስ የተደገፈ መረጃ ማቅረብ ቢያዳግትም በአጠቃላይ የግንባሩ ዋነኛ ሕይወት ቀጣፊ በሽታዎች ከላይ የተመለከቱት ነበሩ። ከዛ ውጪ የሰራዊቱን መንፈስ የጎዳውና ያስጨነቀው በሽታ ይባል አይባል የማይታወቀው ደግሞ ባልታወቀ ምክንያት የወንድ ብልት ፍሬ አንዱ ወይም ሁለቱ በአንድ ጊዜ ወይም በተከታታይ የመሰወሩ ጉዳይ ነበረ። በአንድ ወቅት የዚህ በሽታ ዜና በሰፊው ተነዛና የወንድ ፍሬ ከጠፋ ዘር ስለማይኖር የፍቅር ሕይወቱም ይዳፈናል የሚለው ሰራዊቱን አሰጋው። ሕይወትና ተስፋ የተቆራኙ በመሆናቸው ዛሬ በጦር ሜዳ ያለ ነገ በሕይወት ተርፎ ወደ ሰላማዊ አካባቢ ሲመለስ ተስፋ ቢስ መሆን የሚፈልግ ስለሌለ ነገሩ አሳሳቢ ሆኖ ነበረ። መቼም በጦሩ መሃል ሞት ሳይቀር ይቀለድበታልና ከዚህ ዜና መሰራጨት በኋላ ጠፊዎቹን አካሎች ከመሰወር ለማዳን እያንዳንዱ ሰው በቀንና በሌሊት ፎሊን እንደሚባለው ወታደራዊ ቆጠራ ዕቃዎቹን በመፈተሽ ሥራ ተጠምዷል እየተባለ ይቀለድ ነበረ። ፎሊን የሚባለው በጦር ሰፈር ያለ ወታደር ጠዋትና ማታ ወይም እንደ ተጠንቀቅ ደረጃው ከዛም በላይ ከመኖሪያው ወጥቶ ቁጥጥር ወይም ቆጠራ የሚደረግበት ወታደራዊ ስርዓት ነው። በአጠቃላይ ሲታይ ይህ 98% የሚሆነው በ20ዎቹ የወጣትነት ዕድሜ በሚገኙ ወጣቶች የተሞላው ሰራዊት ችግርን፣ መከራን፣ ስቃይንና ጦርነትን በአንድነት ተቋቁሞ ሀገርን ለመታደግ ሲል የተሰለፈበትን ወታደራዊ ግዳጅ ለመወጣት ሲል ከተፈጥሮም ሆነ ከሰው ሰራሽ የሚደቀንበት ተግዳሮት ተነግሮ የሚያልቅ አልነበረም። ኋላ ላይ ግን ይህ የወንድ ልጅ ፍሬ መጥፋት ወይም መሟሟት ምክንያት የፕሮቲን እጥረት እንደሆነ ስለታመነበት፣ ለሰራዊቱ በሚታደለው ምግብ ውስጥ በቂ ፕሮቲን ስለሌለበት ለዚህ ይረዳል ተብሎ ጥሬ ባቄላ በተወሰነች መጠን ለሰራዊቱ መቅረብ ጀምሮ ነበረ። ይህንን የባቄላ አቅርቦት አሹቅ አድርጎም ሆነ ቀቅሎ መብላት የሚቻል ቢሆንም እጅግ በጣም የሚገርመው ነገር ግን ይቀርብ የነበረው ባቄላ በአብዛኛው ነቀዝ የበላው ስለነበረ የባቄላ ጣዕምም ሆነ ባቄላ ሊሰጥ የሚገባውን ጠቀሜታ የሚያስገኝ አልነበረም። ይህ ሁሉ ሲሆን የግንባሩ አዛዥ ችግሩንና ጉዳቱን በቅርብ ሆነው የሚያዩ ቢሆንም ይህ ሰራዊት ከዚህ በላይ በዚህ በረሃ መቆየቱ የውጊያ መንፈሱ ከመላሸቅ ባሻገር በጠላት ሳይሆን በተፈጥሮ ተጽዕኖ ብቻ ከጥቅም ውጪ ሊሆን እንደሚችል ቢረዱም እንደ አዛዥ ሰራዊቱ ከዚህ ቦታ ይቀየር ብለው መወሰን ቀርቶ ሲሉ ቢሰሙ ሌላ ትርጉም ተሰጥቶ ለአደጋ ሊያጋልጣቸው ስለሚችል ትልቁም ትንሹም ፈርቶና ተፈራርቶ መኖርን ግዴታው አድርጎ ተቀብሎት በእግዚአብሔር ፈቃድ ይኖር ነበረ።
5 ዓመቱ መራራ ትግልና መስዋዕትነት መጨረሻው ከ1971 እስከ 1976 ዓመተ ምህረት በአልጌና ግንባር የተጠናከሩ ክፍለ ጦሮች ማለትም 15ኛ እግረኛ ክፍለ ጦርና በኋላም የተቋቋመው 23ኛ እግረኛ ክፍለ ጦር፣ 19ኛ ተራራ ክፍለ ጦር እንዲሁም 29ኛ ዘርአይ ደረስ ሜካናይዝድ ብርጌድ ነበሩ። በዚህ ጊዜ ሰራዊቱ ቁጥር እስከ 20 ሺህ ይደርስ ነበረ። ከ1974 ዓመተ ምህረት በኋላ ግን 15ኛ ክፍለ ጦርና ሜካናይዝድ ብርጌድ እንዲሁም 19ኛ ተራራ ክፍለ ጦር ወደ ሌላ ግንባር ስለተነቃነቁ የግንባሩ ኃይል ከግማሽ በላይ በመቀነሱ ይህ የኃይል መመናመን የደረሰበት የወገን ኃይል ሰፊውን የአልጌና ግንባር ለመቆጣጠር ሲል ጦሩ አነስተኛ ኃይሎቹን በየቦታው ስለሚያሰፍር ጠላት ባጠቃ ቁጥር እነዚህን የተበታተኑ ኃይሎቹን በስልታዊ ማፈግፈግ እያጠጋጋ ጥቃቱን ይመክትና ተራራውን መልሶ ማጥቃት እየሰነዘረ ጠላትን ወደ መጣበት ይመልስ ነበረ። በዚህ መሠረት ውቃው እዝ አንድ ክፍለ ጦርን ብቻ ይዞ ማለትም 23ኛ እግረኛ ክፍለ ጦርና በስሩ ያሉትን አራተኛ ፓራ ኮማንዶ ብርጌድ፣ 32ኛ ሜካናይዝድ ብርጌድ፣ 93ኛና 121ኛ እግረኛ ብርጌዶችን በድምሩ ከ6000 ባልበለጠ የሰው ኃይል የአልጌናን ግንባር ሲከላከል ቆየ። የሰራዊቱ የበላይ አካል በአልጌና ግንባር የተሰለፈውን ኃይል ቀንሶ ወደ ሌላ ቦታ ሲወስድና በግንባሩ የሚቀረውን የኃይል ብዛት ሲወስን የጠላትን የወቅቱን ኃይል አሰላለፍ ሁኔታ አይቶ ኃይሉን አዘዋውሮ ለመዋጋት አስቦና ተዘጋጅቶበት ቢሆን ኖሮ ትክክለኛ ወታደራዊ ስልት ነበረ። የበላይ አካል የተከተለው ወታደራዊ ስልት ይህ ከሆነ በግንባሩ ያለው የጠላት ኃይልና አሰላለፍ መለወጡንና ጠላት ኃይሉን ከነበረው ማጠናከሩን መረጃ ሲደርሰው ወዲያው ለወገን ጦር አጠናካሪ ኃይል ፈጥኖ በማድረስ ግንባሩን ማጠናከር ይጠበቅበት ነበረ። ነገር ግን ተደጋግሞ እንደሚታየው የሰራዊቱ የበላይ አካል ፈጣን ውሳኔንና ክንዋኔን ለሚጠይቀው እጅግ ተለዋዋጭ የጦር ግንባር ሁኔታ ወታደራዊ የእዝ ሰንሰለትን ተከትሎ የተቀላጠፈና ፈጣን አመራር መስጠት የተሳነው በቢሮክራሲና በፖለቲካ መረብ የተወሳሰበ ነበርና ይህ ሲደረግ አይታይም። የብዙ ዓመታት የወገን ጦር የጦርነትና የውድቀት ታሪክም ይህንኑ የተሳሳተ አሰራርና የአመራር ጉድለት ማረም አለመቻል ነበረ። ይህ በመሆኑ የአልጌና ግንባር መከላከያ ኃይል አሰላለፍ ከሳሳ በኋላ ጠላት ኃይሉን አጠናክሮ ቢያጠቃው የግንባሩ የመጨረሻ ዕጣ ምን እንደሚሆን መገመትና ማወቅ የሚገባው የበላይ አካል ይህንን ማወቅም ሆነ መገንዘብ አልቻለም፣ ወይም እውነታውን ማወቅ ከሚችሉት ከግንባር አዛዦች መረዳትና መቀበል የተሳነው ቡድን ነበር ማለት ይቻላል። የአልጌና ግንባርን መከላከልና ጥበቃ ሙሉ ኃላፊነት የወሰደው ውቃው እዝ ያለውን አንድ ክፍለ ጦር ይዞ እየተከላከለም እያጠቃም አካባቢውን ሲቆጣጠር የሰራዊቱ የውጊያ ብቃትና ጥንካሬ ችግርን የመቋቋም አስደናቂ ችሎታው ሲታይ ይህ የአልጌና ግንባር ጦር በየትኛውም ጦር ግንባር ቢሰለፍ ከፍተኛ ወታደራዊ ውጤትን ማስገኘት መቻሉ በግልጽ የሚታወቅ ነበረ። ነገር ግን ይህን የመሰለ የተፈተነ ምርጥ ጦር 5 ዓመት ሙሉ በአንድ ቦታ ያውም እንደ አልጌና በረሃ የአየሩ ጠባይ ለሰው ቀርቶ ለአራዊትም በሚያስቸግርበት፣ የስንቅና የትጥቅ ዕደላው ባልተሟላበት፣ በተፈጥሮና በሰው ሰራሽ አደጋዎች ኃይሉ ዕለት በዕለት እንዲመናመን ሲደረግ ምርጫ እያለ ነገር ግን አማራጮችን በሥራ ላይ የሚያውል ትክክለኛ የበላይ አመራርና አሰራር ጠፍቶ ሰራዊቱ ባለበት ተተክሎ እንዲቆይ ተደረገ። ሰራዊቱ የኃይሉን መመናመን በብቃትና ጥንካሬው እያካካሰ ከባድ መሥዋዕትነትም እየከፈለ የጠላትን ጥቃት ደጋግሞ ቢመክትም ቅሉ በወታደራዊ ስልት ሚዛን ግን የአልጌና ግንባር ጦርነት ከጥቅሙ ጉዳቱ ያመዘነ ነበረ። ሆኖም ግን ይህንን የሚረዳና የሚያገናዝብ ወይም ደግሞ የሚያገናዝቡትን የግንባር መሪዎች የሚሰማ መንግሥት ስላልነበረ የአልጌና ግንባር ከንቱ መሥዋዕትነት እንዳለ ቀጠለ።
ሰራዊቱ በወታደራዊ ስልትና ጥበብ በሚመራ አዛዥ ሳይሆን በፖለቲካ ደህንነት የተተበተበ አመራርና አሰራር እንዲኖረው ስለተደረገ ስልትና ስትራቴጂን ተከትሎ በጠራ ሁኔታ ወታደራዊ ውሳኔዎችን የሚወስድ የበላይ አመራር አለመኖር በአልጌና ግንባር ብቻ ሳይሆን በመላው ሰራዊት ውስጥ የተስፋፋ ነበር። ጠላትም ከጊዜ ወደ ጊዜ የወገንን ደካማ ጎን ጠንቅቆ ስላወቀና የወገን ጦር ምንም አይነት ተለዋዋጭ ስልትን ሳይጠቀም ዝም ብሎ እንዲኖር የተደረገ መሆኑን በመረዳት ተለዋዋጭ ስልትን እየተጠቀመና ጊዜና ወቅትን እየለዋወጠ የወገንን ኃይል ማጥቃት ቀጠለበት። በዚህ መሠረት ጠላት ለአንዴና ለመጨረሻ ጊዜ በአልጌና ግንባር የተሰለፈውን ሰራዊት ለመደምሰስ የሚያስችለውን ዕቅድ አወጣ። ዕቅዱም የሰራዊቱን ይዞታ ከፊት፣ ከመሃልና ከኋላ በአንድ ጊዜ ማጥቃት የሚለው ነበረ። ዕቅዱን ለመፈጸም ይረዳው ዘንድ ከሌላ ግንባር ካለው ጦር አስመጥቶ የነበረውን ኃይሉን አጠናከረ። ጠላት ይህን ዝግጅት ሲያደርግ ግን የወገን ጦር በተሟላም ይሁን በተወሰነ ደረጃ ስለ ጠላት እንቅስቃሴ መረጃ ይደርሰው ነበረ። በምላሹ ግን የወገን ጦር ኃይሉን ለማጠናከርም ሆነ ስልቱን ለመለወጥ የወሰደው አንዳችም እርምጃ አልነበረም። ከላይ በተመለከተው የማጥቃት ዕቅድ መሠረት ጠላት በኋላ ሰርጎ ባስገባው ኃይል የሰራዊቱ ዋና ማስተባበሪያ የሆነውን የእዙን ማዘዣ ቦታንና የድርጅት ማከማቻ ጠቅላይ ሰፈርን በመምታት ዞሮ ከኋላ የሚያጠቃ ኃይልና በመሃል አሰርጎ ባስገባው ኃይል ደግሞ ወደ ኋላ የሚያፈገፍገውን ጦር በመበተን በመጨረሻም ፊት ለፊት በከፍተኛ ኃይል በማጥቃት በአንድ ቀን ጀንበር ውጊያውን ለማጠናቀቅ ወስኖ የማጥቃት ውጊያ ከፈተ። ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን ክፍል 5 በዚህ አብቅቷል። ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።